እጅግ አሳዛኝና ሰቅጣጭ የሽርክ ተግባራቶች በቦረና ከላላ ወረዳ ደገር መንደር። ደገር የሚባለው መንደር ትልቅ ዶሪ የሚገኝበት መንደር ነው። ደገር ከከተማነቷ ይልቅ በዶሪሁ ባለቤት ይበልጥ ትታወቃለች። የዶሪሁ ባለቤት ሸህዬ፣ የቦረና ጌታ፣ የቦረናው ሸህዬ፣ የደገር ሙሽራ በማለት ያንቆለጳጵሷቸዋል። ከዶሪሁ አካባቢ ሰው ምንጊዜም አይጠፋም። በዶሪሁ ዙሪያ የሚለቀሰው ለቅሶ፣ የሚፈስ እምባ ወላሂ አያሳየንና ብታይ ሁሉም የመጀመሪያ ልጁ የሞተበት ትልቅ ለቅሶ ይመስላል። ዋናውና ትልቁ የደገር መውሊድ ጥቅምት 15 ይከበራል። አካባቢው በሕዝብ ይጨናነቃል። ከአዲስ አበባ ሳይቀር ብዙ ባለሀብት ይሄዳል። ከቃሉ፣ ከጨፋም፣ ከጎጃም፣ ከጎንደር ድረስ ሰው ይተማል። ወደ ደገር። በደገር ዙሪያ ያለ ሕዝብ ንቅል ብሎ ቤተሰቡን ይዞ ስለቱን እየነዳ ወደ ደገር ያመራል። ባጭሩ የግሼን ማርያም ጉዞ ይመስላል። ባለሀብቶች ቅጥቅጡ አይሱዙና ሚኒባሱ በቀጣይ ዓመት ሌላ ቅጥቅጥና ሚኒባስ እንዲወልድለት በማሰብ ወደ መውሊዱ የሚሄድን በነፃ ያመላልሳሉ። እነርሱ ዘንድ ይህንን ሽርክ ነው ማለት በራሱ እንደ ሽርክ ልክ እንደ ኩፍር ነው የሚመለከቱት። ጥቅምት 15 በደገር በዶሪሁ ዙሪያ የሚሰማ ዋይታ፣ እሪታ፣ እልልታ፣ ጉሪያ፣ ጭፈራ፣ የድቤ ድምፅ፣ የፉቅራው ሀድራ፣ የዛረኛው ሽለላ፣ ፉከራ ድብልቅልቅ ይላል። አሁንም የሚገርመው እንደ ውሻ ዋው ዋው የሚልም አለ፣ እንደ ጅብም አው አው የሚልም አለ፣ ከት ብሎ የሚስቅም አለ። አካባቢው በጩኸት በጫጫታ ይናወጣል። በዚያ ድብልቅልቅ ውስጥ ጠላትህ እንቅ ቢያደርግህና እሪታውን ብታቀልጠው ማንም አያስጥልህም። በዶሪሁ አካባቢ ያሉ ድንጋዮች ሁሉ እንደተናፈቀ የዘመድ ጉንጭ ይሳማሉ፣ ሽቶ ይረጭባቸዋል። አፈሩ ወርቃማ አፈር በማለት በመቀነት ተቋጥሮ ይያዛል። በዶሪሁ አካባቢ ያሉ ዛፎች ሀጃ ሲወጣ እፈታሃለሁ በሚል እምነት በስለት ክሮች ከስር እስከ ቅርንጫፋቸው ድረስ ስክክር ያደርጓቸዋል። በዶሪሁ ዙሪያ ከፊሉ ሸህዬ የኔ አባት የትዳሬን ነገር እባክህ ሲል፣ ከፊሉ ደግሞ የቦረና ጌታ ልጅ ልቀበል ነው፣ የቦረና ጌታ ልጅ ልቀበል ነው የመጣሁት የኔ ፈጣን፣ አንቱ ጋር መጥቶ መቼም አፈር የለምና ቶሎ በሉ ዛሬ ነገ አትበሉ ይላሉ። ሸህዬ እውነት ፈጥረሁን ከሆነ ባክሁ ፈጥረው አትጣሉን የሚልም አለ። እነዚህን አቡጀህል ቢያገኛቸው እናንተ ሙሽሪኮች የሚላቸው ይመስላሉ። ሽርካቸው በሩቡብያም ሳይቀር ይሻከራል። በጣም እጅግ በጣም ወላሂ ያሳዝናል። ይህንን ህዝብ የማስተማር ግዴታ አለብን። ከአላህ የሚጠየቅን ሁሉ ከሸህዬ ይጠይቃሉ። የስለት ከብቱ በጉ ለኡድህያ የተዘጋጀ ይመስላል። እርድም ሆነ ስለት ለአላህ ብቻ ነው መሆን ያለበት። አላህ መልእክተኛውን እንዲህ ብሎ አዟቸዋል። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለህ ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን። ሱረቱል አንዓም። ስግደቴ እርዴም ሕይወቴም ሞቴም ለዓለማቱ ጌታ ለአላህ ነው በል፣ ለእሱ አጋር የለውም። እሱም ብቻ በመገዛት ታዘዝኩ፣ እኔም የሙስሊሞች የመጀመሪያ ነኝ በል።
ስለዚህ ደገር ሶደቃ ብሎም ይሁን ለስለት ብሎ እንስሳቶችን መንዳት አይፈቀድም። ሽርክ ነው፣ ሽርክ ነው። ጥሩ ትዳር የሚሰጠው፣ ልጅም የሚሰጠው፣ ሀብትም ጤንነትም ሹመትም የሚሰጠው አላህ ብቻ ነው። ከአላህ የሚጠየቅን የሚለመንን አደለም ከሸህዬ በቁርአን ካልተጠቀሱት ለሙርሰል ሁሉ መሪ ከሆኑት ታላቁ የኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አይጠየቅም አይለመንምም። አቡበክርም ዑመርም ዑስማንም ዓልይም ሌሎችም ሰሓቦች ረዲየላሁ ዐንሁም ከአላህ የሚለመንን ከነቢዩ ሰለላሁ ዐለይሂ ወሰለም ጠይቀው ድረስልን ብለው አያውቁም። በደገር የሽርክ ቦታ፣ በደገር በቦረና የሽርክ ቦታ ውስጥ ልክ የነቢዩ ኑህ ዐለይሂ ሰላም ህዝቦች አድማ የሚመስል አድማ ያደርጋሉ። ወመከሩ መክረን ኩባራ ወቃሉ ላ ተዘሩነ አሊሃተኩም ወላ ተዘሩነ ወደን ወላ ስዋዓን ወላ የጉሰ ወየዑቀ ወነስራ። ታላቅ ተንኮል የመከሩትንም ሰዎች ተከተሉም አሉም፣ አማልክቶቻችሁን አትተው፣ ወድንም የጉስንም ሱዋዕንም የዑቅንም ነስርንም አትተውም። የቦረናዎችም ቃልቾችና አጭበርባሪዎች ፉቅራዎች የዋሁን ሕዝብ በዚህ አይነት ሴራ ተብትበው ይዘውታል። እነዚህ ሰዎች የውሸት ወልዮች በሚሏቸው ሰዎች ላይ ልዩና በጣም የሚገርም እምነት አላቸው። እሱም በወልይ ላይ ሌላ ተቀናቃኝ ወልይ መያዝ ወዳጅ አባት አድርጎ መያዝ እንደ ወንጀል ይታያል። ከውስጣቸው አንዱ ስለ ጦሪቅ አባቶችና ስለ ታላላቅ መሻይኮች ስለሚሏቸው ሲያወራ እንዲህ አለም። መሻይኮችን ወልዮችን መውደድ አለብን። ወሃብያን አትስሙ። እናንተ ሸህዬን ከወደዳችሁ ሌሎቹን ወልዮች ብታከብሩም ነገር ግን እኩል አትውደዱ። ወልዮች የጦሪቅ አባቶች ሙሪዶቻቸው ወይም በእነሱ ላይ ሌላ ወልይ ወይም ሸይህ መውደድ አይፈልጉም። በወልይ ላይ ወልይ መውደድ በሼኽ ላይ ሼኽ፣ በጦሪቅ አባት ላይ ሌላ አባት መያዝ ማለት ነው። ማለት ሚስትህ ባንተ ላይ ሌላ ወንድ መደረብ እንደማለት ነው ይላሉ። ሙሪዱ በሚያገለግለው ወልይ ፊት ስለ ሌላ ወልይ ከራማ ማውራት፣ እንዲሁም የጦሪቃው ደረሳ በጦሪቃ አባቱ ፊት ስለሌላ የጦሪቃ አባት ማውራት ማለት ሚስት በቀናተኛ ባሏ ፊት ስለሌላ ወንድ ሰልካካነት፣ ሚስት በቀናተኛ ባሏ ፊት ስለሌላ ወንድ ሰልካካነት፣ ወንዳ ወንድነት፣ ውበት፣ ቁመና፣ ጀግንነት እንደማውራት ነው። ደዩስ ተወው። ቀናተኛ ወንድ ከሚስቱ ይህን ሲሰማ ቆሽቶ ያራል፣ ይቃጠላል፣ ምራቁን ይውጣል፣ ይንጠራራል፣ ዓይኑ ይንከራተታል። ምክንያቱም ይህ አባባል የሚጠቁመው የሚያስተላልፈው መልእክት አለና። እናም ሰውየው በሼኾቹ ላይ አትደርቡ፣ ተጠንቀቁ። የእኛ ሼኽ የቦረና ጌታ ለእኛ ሀጃ አያንሱም፣ ሌላ ወልይ አንፈልግም። ሸህዬን ትተህ ወደ ኑር ሁሴን መሯሯጥ ከእኛ ሼኽ ኑር ሁሴን ይበልጣሉ እያልክ ነው፣ አደብ ይኑርህ እያለ ሲሰብክ ለማስረጃነት የሆነ ቂሷ ተናገረም። አንድ ሰው ወለቃ የሚባለውን ወንዝ እየተሻገረ እያለ ከላይ ዘንቦ ስለነበር ድንገተኛ ደራሽ ጎርፍ ወንዙን ያጥለቀልቀዋል። በዚህ ጊዜ ሰውየው ሸሆቹን ይወድ ስለነበር የሸህዬ ያለ ብሎ ሲጮህ የቦረናው ሸህዬ ፈጣኑ የኛ አባት ፈጥነው በመምጣት እጁን ያዝ አደረጉትና አይዞ አሉት። ሸህዬ እጁን ይዘው እያሻገሩት መሐል ላይ ሲደርሱ ሰውየው የአብደልቃድር ጀይላኒ ያለ ብሎ ሲጮህ ጀይላኔ ከተፍ አሉ መጡም። ጀይላኔ ሲመጡ ሸህዬን ሲያዩአቸው ሸህዬ እንዴት ነህ ብለው ለመዘየር እጃቸውን ሲዘረጉ ሸህዬም ጀይላኔን ለመዘየር እጁን ለቀው እጃቸውን ወደ ጀይላኔ ዘረጉት። ጀይላኔ እንዴት ነህ ሞቅ ያለ ዚያራ ሲያደርጉ ሰውየውን ረሱት። ውሃውም እያንከባለለ ወሰደው። ዝም ቢል ባይቀላቅል ኖሮ ተሻግሮ ለቤተሰቡ በበቃ ነበር። ሸህዬ ለእኛ ሀጃ አያንሱም ምን አንቀዠቀዠው በማለት በወልይ ላይ ወልይ ማጋራትን ተቃወመም። ለሰዎቹም ይህንን ቂሳ ተረከላቸው ይላል። ድሮ ሱፍይ አሁን ሰለፍይ ከሆኑት ሽማግሌ አንዱም። በአላህ ላይ እያጋሩ በሼኾቻቸው ላይ ማጋራትን አጥፊ ሽርክ አድርገው ይቆጥራሉ። ቂሳው መጀመሪያ ውሸት፣ ቅጥፈት የታጨቀበት ቂሳ ነው። ግን ሰዎቹ የሚያስተላልፉበት ወንጀል ሰቅጣጭ ነው። ይህን ቂሳ አጣጥሞ የሰማ የቦረና ሰው ሸህየንም ሆነ የሰፈሩን የአካባቢውን ወልይ ተብዬ ወሕደሁ ላ ሸሪከ ለሁ ማለት የማይቀር ነው። የዋህ አባት እናቶችን የሚያታልሉ የአገር ቤት ቃልቾችና ፉቅራዎች ጋ ነው ጦርነቱም። እነዚህ ሰዎች ዑመር ኮምቦልቻና ኢብሊስ አሰልጥነው ኡማችን ውስጥ የተለቀቁ የሸይጣን ሰራዊቶች ናቸው። ትግል ያስፈልጋል። ሽርክ ይህን ያክል ትልቅ ቦታና ደረጃ ተሰጥቶት በመንግስት ድጋፍ እየተደረገለት ከፍተኛ ደረጃ እየደረሰ ነው። የዋሁ ምንም የማያውቀው የገጠሩ ማህበረሰብ ገንዘቡንም ሕይወቱንም ዓቂዳውንም ዒባዳውንም ጥቅልል አድርጎ ለደገርና መሰል የሽርክ ግብሮች እየገበረ ነው። ለአብነት ያክል የደገርን አነሳን እንጂ በመላው ኢትዮጵያ ታላላቅ የኩፍርና የሽርክ ቦታዎች ምሳሌያቸው ይኸው ነው። ስለዚህ ሁሉም ቅድሚያ ለተውሂድ በማለት ስለ ተውሂድ ለተውሂድ።